ሰላምና ጤና ለእናንተ ይሁን የተወደዳችሁ ቤተሰቦች፣ ዶክተር አማኑኤል ነኝ። በዛሬው የጤና ትምህርታችን ጠዋት ጠዋት በባዶ ሆድ አንድ ወይም ሁለት ፍሬ ቅርንፉድ መቆርጠም የሚሰጠውን የጤና ጠቀሜታዎችን እንመለከታለን። ጠቃሚና አስተማሪ ስለሆነ እንዲሁም ሁላችሁም ልታውቁት የሚገባ ስለሆነ ቪዲዮን እስከ መጨረሻው እንዲሁም ደግሞ like እንድታደርጉትና share እንድታደርጉት በትህትና እየጠየቅኩኝ ወደ ፕሮግራሜ ማልፍ ይሆናል። መልካም ቆይታ ይሆንላችሁ። ቅርንፉድ ጥሩ መዓዛ ያለው የአበባ ፍሬ ሲሆን እንደ ቅመማ ቅመም እናም ለመድኃኒትነት ለብዙ መቶ ዓመታት ጥቅም ላይ የዋለ ነው። በቅርንፉድ ውስጥ የሚገኘው eugenol እንደ arthritis ያሉ በሽታዎችን የሚያስከትለውን የሰውነት እብጠትን ለመቀነስ የሚረዳ ጸረ ብግነትና ጸረ oxidants ባህሪያቶች አሉት። Eugenol በተጨማሪም ሰውነታችን free radicals ን እንዲዋጋ ይረዳል። ይህም የልብ ህመም፣ የስኳር በሽታ፣ ካንሰር እና በሌሎች በሽታዎች የመጋለጥ እድላችንን ይቀንሳል። በቀን አንድ ጊዜ በባዶ ሆድ አንድ ቅርንፉድ ማኘክ የጥርስ ጤንነትን ለመጠበቅ፣ የምግብ መፈጨትን ለማፋጠን እንዲሁም ደግሞ ለተለያዩ በሽታዎች የመጋለጥ እድልን ለመቀነስ ይረዳል። አሁን በመቀጠል በባዶ ሆድ አንድ ቅርንፉድ ማኘክ የሚሰጣቸውን ዋና ዋና የጤና ጥቅሞችን እንመልከት። አንደኛ፣ የደም ስኳር መጠንን ይቆጣጠራል። በባዶ ሆድ ላይ አንድ የሻይ ማንኪያ የቅርንፉድ ዱቄት መመገብ የስኳር ህመምተኞች በደማቸው ውስጥ ያለውን የስኳር መጠን በተሻለ ሁኔታ ለመቆጣጠር እንደሚረዳ ተረጋግጧል። የ beta cell ተግባርን ያፋጥናል። የኢንሱሊን አጠቃቀምን ለማሻሻል እና እንዲሁም ደግሞ የኢንሱሊን መመንጨትን ለመጨመር ይረዳል። ሁለተኛ፣ ለጥርስ ጤንነት ጥሩ ነው። ቅርንፉድ ለጥርስ ህመም እንደ መድኃኒትነት ለረጅም ጊዜ ጥቅም ላይ ውሏል። ቅርንፉድ ከህመም ማስታገሻ ባህሪያቱ በተጨማሪም መጥፎ የአፍ ጠረንን ይዋጋል፣ የድድ በሽታን፣ plaque ና የጥርስ መቆጣትን ይቀንሳል። ቅርንፉድ ጠዋት ስንነሳ የአፍ ጠረናችን ጥሩ መዓዛ እንዲኖረው ያስችላል። በተጨማሪም ምራቅና የተረፈ ምግብ ቅንጣቶች በአፍ ውስጥ ሲደባለቁ የሚፈጠረውን የሚያጣብቅ ንጥረ ነገር የሆነውን ንጣፍ ወይም ደግሞ plaque እንዳይከማች ይከላከላል። ሶስተኛ፣ ለምግብ መፈጨት ይረዳል። ቅርንፉድ የሆድ መነፋት ምልክቶችን ይቀንሳል እናም ለምግብ መፈጨት የሚረዱ የጨጓራ ኤንዛይሞች እንዲመነጩ ይረዳል። ነገር ግን መጠቀም ያለባችሁ በመጠኑ መሆን አለበት። አብዝቶ መጠቀም ማስመለስን፣ ተቅማጥን፣ የደም መርጋትና ሌሎች የጤና ችግሮችን ሊያስከትል ይችላል። የቅርንፉድ ጸረ ባክቴሪያ ባህሪያቱ በሆድ ውስጥ የማይፈለጉ ጀርሞችን ለማጥፋት ያግዛል። በዚህም የተሻለ የምግብ መፈጨት ይኖራል፣ የቫይታሚን አጠቃቀም የተሻለ ይሆናል፣ እናም የአንጀት ጤና ይጠበቃል። ቅርንፉድ በተጨማሪም የምግብ መመረዝን የሚያስከትለውን E. coli የተባለውን ባክቴሪያም ለመግደል ይረዳል። አራተኛ፣ የጉበት ጤናን ይጠብቃል። ቅርንፉድን መቆርጠም የጉበት መመረዝን በመከላከል አዲስ የሴል እድገት እንዲኖር በማድረግ እናም ሌሎች እንደ eugenol ባሉ ንጥረ ነገሮች አማካኝነት የጉበት ጤናችንን ያሻሽላል። አምስተኛ፣ የማቅለሽለሽ ስሜትን ይቀንሳል። በባዶ ሆድ ላይ ቅርንፉድን ማኘክ እንደ ማደንዘዣና ጸረ ተዋሲያን ባህሪ ስላለው ይህም የማቅለሽለሽ ህመም ላለባቸው ሰዎች ይረዳል። ከምራቅ ጋር በሚዋሃድበት ጊዜ አንዳንድ ኤንዛይሞች የሚፈጠሩ ሲሆን እነዚህም ኤንዛይሞች ከማቅለሽለሽ ጋር የተያያዙ ምልክቶችን ለመቀነስ ይረዳሉ። ስድስተኛ፣ የመገጣጠሚያ ህመምን ይቀንሳል። ማንጋኒዝና flavonoids የአጥንትን ውፍረት የሚጠብቁ በቅርንፉድ ውስጥ የሚገኙ ሁለት ንጥረ ነገሮች ናቸው። እነዚህ ንጥረ ነገሮች በተለይም እድሜያቸው የገፉ ሰዎችን ጡንቻዎቻቸውን ለማጠንከርና አጥንታቸውን ለማጠንከር ይረዳሉ። ሌላው የጡንቻና የአጥንት ጥንካሬ ለመጠበቅ ምርጡ መንገድ የቅርንፉድን ዘይት መጠቀም ነው። ሰባተኛ፣ የሆድ ድርቀትን ይከላከላል። ቅርንፉድ ጤናማ የምግብ መፍጫ ስርዓትን ይጠብቃል። ስለዚህም ጠዋት ጠዋት በባዶ ሆድ ማኘክ የምራቅ ምርትን የሚጨምር ይሆናል። ይህም ሰውነታችንን ለምግብ መፈጨት ያዘጋጀዋል። ቅርንፉድ የሆድ ድርቀትን ብቻም ሳይሆን የአሲድነትና የማቅለሽለሽ ስሜትንም ይቀንሳል። ስምንተኛ፣ ተፈጥሯዊ የህመም ማስታገሻ ነው። የቅርንፉድ የህመም ማስታገሻ ባህሪያቱ ከ eugenol የመጣ ነው። በባዶ ሆድ ላይ ቅርንፉድን አዘውትሮ መመገብ ራስ ምታትንና ማይግሬንን ለመቀነስ ይረዳል። በተጨማሪም ዱቄቱን በአንድ ብርጭቆ ወተት ውስጥ በመጨመር መጠጣት ይቻላል። ይህም ለራስ ምታት ፍቱን መድኃኒት ነው። ዘጠነኛ፣ በሽታ የመከላከል አቅማችንን ይጨምራል። ቅርንፉድን መመገብ ከክረምት ጋር ለተያያዙ እንደ ጉንፋን፣ ብሮንካይተስ፣ የ sinus ኢንፌክሽኖችና የቫይረስ ኢንፌክሽኖች የመጋለጥ እድልን ይቀንሳል። ቅርንፉድ በተጨማሪም ደምን የማጣራት ባህሪ ስላለው የደም መመረዝን ይከላከላል። አስረኛ፣ እርጅናን ይከላከላል። Free radicals ያልተረጋጉና reactive የሆኑ ሞለኪውሎች ናቸው።
ከመጠን በላይ በሰውነታችን ውስጥ ሲገኙ የህዋስ ጉዳትን ያስከትላሉ። Free radicals ከእድሜ ጋር ለተያያዙ የህብረ ህዋሳት መጎዳት ዋነኛ ምክንያቶች ናቸው። ስለዚህም በዋነኛነት እነዚህ 10 ቅርንፉድን ጠዋት ጠዋት በባዶ ሆድ መመገብ የሚሰጠን ጠቀሜታዎች ናቸው ማለት ነው። ማወቅ ያለባችሁ አንድ ቅርንፉድ ስታኝኩ ጣዕሙን ወይም ደግሞ ማቃጠሉን ብቻ አይደለም ማየት ያለባችሁ፣ ጸረ ባክቴሪያ ባህሪያቱንም ጭምር እየተጠቀማችሁ እንደሆነ ማወቅ አለባችሁ። ጠዋት ጠዋት በባዶ ሆድ ከ1 እስከ 2 ቅርንፉድ ማኘክ የምግብ መፈጨትን የሚያግዝ ምራቅ እንዲፈጠር ይረዳል። ቅርንፉድ ማቅለሽለሽና አሲድነትንም ለመቀነስ ይረዳል። በተጨማሪም እርጅናን ይከላከላል። ሳልንም ለማስታገስ የሚረዳ እጅግ በጣም ጠቃሚ የሆነ ቅመም ነው። ስለዚህ ይህንን ልምዳችሁ ብታደርጉ እነዚህን መሰል የጤና ጥቅሞችን የምታገኙ ይሆናል ማለት ነው። በአጠቃላይ ክቡራን ቤተሰቦች ለዛሬ የነበረን የጤና ትምህርት ይህን ይመስል ነበር። ጠቃሚና አስተማሪ እንደሆነ ግምቴ ነው። ይህንን ቪዲዮ share ማድረጋችሁን አትርሱ፣ ሌሎችም እንዲማሩበት ስለሚረዳቸው ማለት ነው። እንዲሁም ደግሞ ቪዲዮን ስትመለከቱ like ብታደርጉ ሌሎች ሰዎች ጋርም እንዲደርስ ይረዳቸዋል። እኔ በዚያ በቃው። በቀጣይ ቪዲዮ እስክንገናኝ ቸር ያቆየን። መልካም ጊዜ። ቻው።